ሰላም ተማሪዎች፣ ከዚህ በፊት በነበረ ቪዲዮ ስለ ሎጋሪዝም ስናወራ አንድ ሎጋሪዝም እንደ input የምንወስደው ቁጥርና ሌላው ደግሞ base ብለን የምንወስደው ሁለት የተለያዩ entity ዎችን እንደሚይዝ አይተናል። በዚህኛው ቪዲዮ logarithm base ኡ 10 የሆነ ሎጋሪዝም ወይም common logarithm ተብሎ ስለሚጠራው እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። ቪዲዮን ከወደዳችሁት like፣ ለጓደኞቻችሁ ደግሞ share አድርጉላቸው። ሀሳብ አስተያየት ካላችሁ ደግሞ በ comment section ኑ ላይ ሀሳባችሁን አስቀምጡልን። አንድ logarithm of c to the base a ለምሳሌ b ነው ብንል ይህ ከ exponential ጋር በቀጥታ ሊዛመድ እንደሚችል አይተናል። ይህ ማለት ደግሞ a raised to b c ከሆነ ነው logarithm of c to the base a b ነው ማለት የምንችለው። ስለዚህ logarithm of c to the base a ብለን ስንጽፍ ሁሌም የሚነግረን ምንድን ነው? c በ power of a ቢቀመጥ raise መደረግ የሚችልበትን exponent መጠን ነው የሚነግረን። ያም b ነው። ስለዚህ c እንደምትመለከቱት a raised to b በመሆኑ c በ power of a ሲጻፍ፣ power with base a ሲጻፍ exponent ኡ b በመሆኑ የዚህ logarithm b ነው ብለን ወስደነዋል። Therefore, it is the power to which a must be raised to obtain the number c, that is what's called b or the logarithm of c to the base a የምንለው እሱን ነው። እንግዲህ በተመሳሳይ ሁኔታ ወደዚህ ስንመጣ logarithm of m to the base 10 ሲባል m የሚባለው በ power of 10 ሲጻፍ በምን አይነት exponent raise እንደሚደረግ የሚነግረን ነው ማለት ነው። Logarithm of m to the base 10። በዚህ activity ውስጥ ሁሉም ሎጋሪዝሞች አንድ አይነት base ያላቸው ናቸው። Base ኣቸው 10 10 ነው የሚለው። ያን መሰረት በማድረግ እንግዲህ እንዴት evaluate እንደምናደርግ እንመለከታለን። እያንዳንዱ logarithm with base 10 ይህ common logarithm እንለዋለን። Especially base 10 ከሆነ ያ logarithm common logarithm ይባላል። So ይህን ስንመለከት የመጀመሪያው logarithm of 10 to the base 10 ማለት እንግዲህ ይሄ በ exponential ሲጻፍ 10 base ኡ አድርገን base ኡ እዚህ ጋር ያለውን base ለዚህ base አድርገን በ power form ስንጽፈው የሚመጣው ነገር ምንድን ነው የሚሆነው? Okay, logarithm of 10 raised to one to the base 10 ይሆናል። እዚህ ጋር የምንመለከታት ቁጥር exponent ቷ የዚህን አጠቃላይ logarithm value ትነግረናለች። Basically ይህን በ logarithm law ከዚህ በፊት ባየናቸው ብንመለከት ይህ ምን ማለት ነው? One times logarithm of 10 to the base 10 ማለትም ስለሆነ ይሄ part አንድ ነው። አንድ ሲባዛ በአንድ ስንት ይሆናል? አንድ። እንግዲህ ቀደም ሲል እንደተናገርነው logarithm of some number to the base 10 ካልን ያ number በ base 10 ተጽፎ በ exponential form ማለት ነው exponent ኡ ስንት ይሆናል የሚለውን መመለስ ነው የኛ ስራ የሚሆነው። እዚህ ጋር አሁን 10 ማለት 10 raised to one በመሆኑ ቀጥታ አንድ ብሎ ማስቀመጥም ይቻላል። ይህን process ሳናልፍ የሚቀጥለውን እንመልከት። እዚህ ጋር logarithm of 1000 to the base 10 አሁንም የምናደርገው ምንድን ነው? 1000ን በ base 10 in exponential form እንጽፈዋለን ማለት ነው። እሱን ስናደርግ ይሄ ማለት ምን ማለት ነው? Logarithm of 1000 to the base 10 is equal to logarithm of 1000 ማለት ስንት ነው? 10 ሲባዛ በ10 ሲባዛ በ10 ሶስቴ ማለት ነው። 10 raised to three እንለዋለን። ይህን ብዙ process ሳናልፍ በቀጥታ የዚህ logarithm value ሶስት ነው ማለት እንችላለን። Because ይህን በ exponential form ጽፈን base ኡን 10 ስላደረግነው፣ ከ logarithm ኡ base ጋር አንድ አይነት ስላደረግነው ይሄ ሶስት ይሆናል። ይህን እንግዲህ ብዙ ሂደት ማለፍ ሳይጠበቅብን ሶስት ብለን ማስቀመጥ እንችላለን። አሁንም እዚህ ጋር የተሰጡን ሁሉም base ኣቸው 10 የሆኑ ናቸው። ያ ማለት common logarithm ነው የምንሰራው ማለት ነው። Therefore, logarithm of one፣ one ማለት 10 raised to zero ማለት ነው። ማንኛውም ቁጥር ከዜሮ በስተቀር raised to zero ሲደረግ one እንደሚመጣ እናውቃለን። ስለዚህ ይህን እንዲህ አድርገን መጻፍ እንችላለን። የግድ እዚህ ጋር የሚመጣው ቁጥር ሁሌም እንደ input የምንጠቀመውን በ exponential form with base 10 መጻፍ አለብን ብለናል። ስለዚህ አንድ ማለት ደግሞ 10 raised to zero በመሆኑ በቀጥታ የዚህ value ስንት ይሆናል ማለት ነው? ከላይ የምንመለከታት ቁጥር እቺ ቁጥር ማለት ነው ዚሮ። ወይም ከዚህ በፊት እንደምናደርገው ይሄ ማለት ምን ማለት ነው? ዚሮ ሲባዛ የ logarithm exponential law ን በመጠቀም 10 to the base 10፣ 10 to the base 10 ከተባለ አንድ አይነት ከሆኑ እነኚህ ቁጥሮች ይህ ስንት ነው? አንድ ይሆናል። አንድ ሲባዛ በዜሮ ደግሞ ዚሮ ይሆናል። D ላይ የምንመለከተው ደግሞ 0.1 ይሄ input ኡ ነው with base 10፣ ያው common logarithm ሆነ ማለት ነው። አንድ አይነት ሎጋሪዝም ነው እየሰራን ያለ ነው እስካሁን።
0.1 እንዴት ተደርጎ ሊጻፍ ይችላል? Logarithm of 1 over 10 to the base 10። 1 over 10 ማለት 0.1 መሆኑን ስለምናውቅ ነው እንደዚህ ያደረግነው። ነገር ግን ይሄ ማለት ደግሞ ወደ exponential form with base 10 እንዴት ሊጻፍ ይችላል? Logarithm of 10 raised to minus 1 to the base 10። ይህን እንዴት አደረግን? ይሄ እንዴት ወደዚህ ሊቀየር ቻለ የሚለውን እንመልከት። እንደምታውቁት 1 over 10 ማለት ምን ማለት ነው? One 10 raised to zero ብለን ልንጽፈው እንችላለን ብለናል ቅድም። ከዛ divided by 10, 10 raised to one ማለት ነው። ይሄ ማለት ደግሞ 10 raised to zero minus one አድርገን መጻፍ እንችላለን። ለምን? እዚህ ጋር የምንመለከታቸው አንድ አይነት base ያላቸው exponential form ኦች በመሆናቸው common የሆነውን base ን በመጠቀም ይህን ወደ ላይ መውሰድ እንችላለን። ያን ስናደርግ እዚህ ጋር ዜሮ አለን። ከዛ አንድ ወደ ላይ የሚሄድ ከሆነ minus እናደርገዋለን ብለናል ከዚህ በፊት ባየናቸው exponential law ዎች መሰረት። Therefore zero minus one ይሆናል። 10 raised to zero minus one ማለት ደግሞ ምንድን ነው? በቀጥታ simply 10 raised to minus one። ከዚህ በኋላ ይሄን ነገር ደግመን በዚህ process ማለፍ የለብንም። በቀጥታ እንዲህ አይነት ነገር ከመጣልን ወደዚህ ማምጣት ስለምንችል 10 raised to one ከሆነ ቀጥታ minus one እናደርግ፣ 10 raised to two ከሆነ 10 raised to minus two እንዲህ እያደረግን መጻፍ እንችላለን ማለት ነው። አሁን እዚህ ጋር logarithm of 10 raised to minus one to the base 10፣ የዚህኛው base ም የዚህኛው base ም የ exponential form ኡ እና የ logarithm ኡ base አንድ አይነት ከሆኑ እዚህ ጋር የተቀመጠው exponent ያ የ logarithm ኡ value ይሆናል። ይህ ስንት ማለት ነው? Negative one። Base ኡ 10 የሆነን ሎጋሪዝም፣ እንግዲህ ሎጋሪዝም የተለያየ base ሊኖረው ይችላል። As far as የምንወስደው base ከ0 የበለጠ ከሆነ እና አንድ ካልሆነ ማንኛውንም base መጠቀም እንችላለን። እዚህ ላይ base ኡ 10 የሆነ ሎጋሪዝም ግን በብዛት የምንጠቀምበት ስለሆነ ስሙም common logarithm እንለዋለን። Common logarithm ሌላም ስም አለው። እዚህ ጋር 10 ስለሆነ base ኡ decadic logarithm ይባላል፣ ወይም ደግሞ decimal logarithm ተብሎ ሊጠራ ይችላል። ቀደም ሲል ያልናቸው decadic እና decimal logarithm የተባለበት ምክንያት base ኡ 10 ስለሆነ ነው። ሌላም ስም አለው፣ Briggsian logarithm ተብሎ ይጠራል። ስለዚህ in general በብዛት የሚታወቅበት ግን common logarithm ወይም ደግሞ standard logarithm ተብሎ ስለሆነ እንዲህ አይነት base ኡ 10 የሆነ ካገኛችሁ ሁሌም common logarithm ነው ወይም standard logarithm ነው ብላችሁ ትወስዱታላችሁ ማለት ነው። Base ኡ 10 የሆነን logarithm common logarithm ነው ካልነው ወይም standard logarithm ነው ካልነው ይታወቃል ማለት ነው በማንም። ስለዚህ base ኡን መግለጽ አንዳንዴ ላያስፈልግ ይችላል። ስለዚህ በዛ ሁኔታ logarithm of m ከተባለ በቀጥታ ምን ማለት ነው? Logarithm of m to the base 10 ለማለት የተጠቀምንበት እንደሆነ understand ማድረግ አለባችሁ። ስለዚህ እንዴት አድርጎ ሊጻፍ ይችላል? Logarithm of m ከተባለ it's a logarithm with base 10 እንደማለት ነው። So logarithm of m to the base 10 በቀጥታ እንዴት አድርጎ ቢጻፍ common logarithm መሆኑን ወይም standard logarithm መሆኑን understand እናደርጋለን። አሁን ይህን ብንመለከት ለምሳሌ logarithm of 100 ከተባለ logarithm of 100 ማለት ምን ማለት ነው? Simply logarithm of 100 to the base 10 ማለት ነው። ይሄ ደግሞ እንደምናውቀው logarithm of 10 square to the base 10 በመሆኑ በቀጥታ ይችኛዋን ቁጥር ወስደን የ logarithm ኡ value አድርገን እናስቀምጣለን። ለዛም ነው ይህ ሁለት የሆነው። አሁንም መረዳት ያለብን ሁሌም አንድ ሎጋሪዝም እንደዚህ ሲሰጠን logarithm of የሆነ ቁጥር በዚህ case 100 to the base 10 ከተባለ ይሄ 100 የተባለው ቁጥር በ base 10 exponent raise ቢደረግ exponent ኡ ስንት ይሆናል የሚለውን የሚመልስ ነው ይህ ሎጋሪዝም ማለት። ስለዚህ 100 ማለት 10 raised to two ተብሎ መጻፍ ስለሚችል logarithm of 100 to the base 10 ማለት ሁለት ይሆናል። ከዚህ ቀጥሎ የተሰጡን logarithmic expression ኖች common logarithm ን involve የሚያደርጉ ናቸው ወይም common logarithms ናቸው። Common logarithm ስንል ምን ማለታችን ነው? Standard logarithm ወይም ደግሞ decadic ወይም decimal የሆነ base ኡ 10 የሆነ እንደማለት ነው። ስለዚህ logarithm of the cubic root of 10 to the base 10፣ እንግዲህ base ኡ እዚህ ጋር ተሰጥቶናል። Common logarithm መሆኑ በግልጽ ይታያል። ይህን እንዲህ አድርገን መጻፍ እንችላለን። ይህን ስንሰራ ሁሌም የምናደርገው ምንድን ነው? ከዚህ በፊት የተጠቀምንባቸውን rule ኦች ወይም laws፣ የ logarithm law ዎች መጠቀም እንችላለን። So this becomes 10 raised one over three to the base 10። ይሄ 1 over three times logarithm of 10 to the base 10 ብለን መጻፍ እንችላለን። አሁን እንደምትመለከቱት ይሄ ቁጥር በራሱ ስንት ነው ብለናል ከዚህ በፊት? አንድ። ስለዚህ አንድ ሶስተኛ ሲባዛ በአንድ ስንት ይመጣል? አንድ ሶስተኛ። አሁንም ከዚህ በኋላ ይህን ደግሞ ደጋግሞ መስራት ስለማይጠበቅብን በቀጥታ የተሰጠውን input base ኡን 10 አድርገን በ exponential form ስንጽፍ የምናገኘው exponent በቀጥታ ምን ይሆናል ማለት ነው? የ logarithm ኡ value። እንደምትመለከቱት እዚህ ጋር ያገኘነው exponent 1/3 ነው። 1/3 value ኣችን ሆኗል። ከዚህ በኋላ ላሉት እንደዛ እያደረግን እንሰራለን ማለት ነው። እዚህ ጋር ደግሞ የተሰጠን logarithm of 0.0001፣ ነገር ግን base ኡ አልተነገረንም። ይህ ማለት ምን ማለት ነው? Base ኡ የሚታወቅ ነው። Common logarithm ሲሆን ሁሌ base ኡ መጻፍ አስፈላጊ ስላልሆነ ignore ሊደረግ ይችላል። Log ተብሎ ከተጻፈ በቂ ነው። Log logarithm of this number to the base 10 ማለት ስለሆነ ስለዚህ እኛ እንደዚህ አድርገን እንጽፈዋለን። Okay, logarithm of 0.0001 ማለት ምን ማለት ነው? One over ከስር የምናስቀምጠው ቁጥር የሚወሰነው እዚህ ጋር ከ decimal point በኋላ ያሉትን ቁጥሮች ብዛት count በማድረግ ነው። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ስንት እናደርገዋለን ማለት ነው? One over አንድ፣ ሁለት፣ ሶስት፣ አራት። ይህን ያክል ዜሮዎች ያሉት ቁጥር ይሆናል። 1 over 10,000 ማለት ነው። 1 over 10,000 ማለት ምን ማለት ነው? Base ኡን 10 አድርገን ብንጽፈው ወይም 10,000 በራሱ ስንት ነው? Okay, logarithm of one over 10 raised to four ይሆናል። አሁን የምናደርገው ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አራት ዜሮዎች ካሉት 10 raised to four ማለት ነው። እንግዲህ ይህን ወደ ላይ ማምጣት ካለብን ምንድን ነው የምናደርገው ብለናል ከዚህ በፊት እንዳደረግነው። Okay, አንድ ማለት በራሱ base ኡን 10 አድርገን መጻፍ እንችላለን። Exponent ኡ ዜሮ ሆኖ ማለት ነው። ከዛ 10 raised to four አለን። ይሄ logarithm of 10 raised to zero minus four አድርገን እንድንጽፍ ያስችለናል። እንግዲህ እንደምናውቀው የዚህ logarithm base 10 ስለሆነ ይሄን 10 እንደሆነ ከስር base ኡ በማሰብ በቀጥታ logarithm of 10 raised to minus four በማግኘታችን ምክንያት እቺ exponent ምንድን ነው የምትነግረን? የ logarithm ኡን value ነው። ስለዚህ value ስንት ሆነ ማለት ነው? Negative four ይሆናል። ስለዚህ አንድ logarithm negative value ሊኖረው ይችላል፣ positive value ሊኖረው ይችላል፣ ዚሮ ሊሆንም ይችላል። በዚህ case አሁን ያገኘነው negative four ነው። አሁን ደግሞ ሁለት ሎጋሪዝሞች እንደዚህ ተቀናንሰው የተቀመጡት እንደምትመለከቱት logarithm of 200 minus logarithm of two አለን። Obviously base ኡ 10 10 እንደሆነ እናውቃለን። እንዲህ አይነት ነገር ከተቀመጠ minus ከሆነ ምንድን ነው የምንጠቀመው ብለናል ከዚህ በፊት quotient የምንለውን law። ያ ማለት logarithm of 200 divide by two ማድረግ እንችላለን። ይሄ ደግሞ ማለት ምን ማለት ነው? 200 ለሁለት ሲካፈል 100 ይሰጠናል። 100 ማለት ደግሞ በ base 10 ሲጻፍ exponential form ሆኖ 10 squared ማለት ነው። ከዚህ በኋላ ብዙ ስራ አይጠይቀንም። እችን ቁጥር በማየት ብቻ መልሱን ማስቀመጥ እንችላለን። ስንት ሆነ ማለት ነው? ሁለት። D ላይ ደግሞ የተሰጠን fraction ነው። እንደምትመለከቱት አሁን 0.1 divide by radical of 100 የተሰጠን። ይህን በመጀመሪያ base ኡን 10 አድርገን በ exponential form መጻፍ ይኖርብናል። Log እንደምናውቀው እንግዲህ log ተብሎ ስለተቀመጠ base ኡ በቀጥታ 10 መሆኑን እናውቃለን። ይሄ common logarithm ነው። Therefore log of 0.1 ማለት ምን ማለት ነው? Base ኡን 10 አድርገን በ exponential form ስንጽፈው እንደማለት ነው። ወይም ደግሞ 0.1 እንዲህ አድርገን 1 over 10 ብለን ልንጽፈው እንችላለን። Okay, 1 over 10 ብለን ጻፍን። ቀጥሎ ደግሞ ከስር ያለው ቁጥር square root of 100 ማለት ወይም radical of 100 ማለት 100 raised to half ማለት ነው። ይህም further simplify ማድረግ ይኖርብናል። የመጀመሪያው logarithm of 1 over 10 የተባለው 10 raised to minus one ማለት ስለሆነ እንደዚህ እንጽፈውና ከስር ያለው ደግሞ ከእንደገና 100 10 raised to two ተብሎ መጻፍ ይችላል። ስለዚህ እሱን እናድርግ። ውስጥ ያለው 10 squared ከዛ the whole raised to half ይሆናል። እንግዲህ በመጀመሪያ ማቃለል ስለሚኖርብን አቃለን መጻፍ አለብን። ይህን መጀመሪያ simplify ማድረግ አለብን። እዚህ ጋር 10 raised to two the whole raised to half ማለት ሁለት ሲባዛ በአንድ ሁለተኛ ሁለት ሁለተኛ ስለሚሆን exponent ኡ one ማለት ነው። ስለዚህ ከስር የምናገኘው ቁጥር 10 ብቻ ይሆናል። ይህን እንዲህ አድርገን መጻፍ እንችላለን። 10 raised to minus one ሲካፈል 10 raised to one እንደማለት ነው። ይህን ወደ አንድ exponential form ማጠቃለል ካለብን ይሄ ወደ ላይ መሄድ ስላለበት 10 raised to one የነበረው ያው 10 10 ስለሆነ base ኣቸው አንድ አይነት ይችን ቁጥር ምን እናደርጋታለን? Minus አድርገን እዚህ ጋር እንደምራታለን። ስለሆነም እዚህ ጋር የምናገኘው logarithm of 10 raised to minus one ከዛ minus one እናደርጋለን ማለት ነው። አሁን ሁለት minus ቁጥሮች አሉ። Minus one minus one የሁለቱ ድምር -2 ይሆናል። ምን አገኘን ማለት ነው? አሁን logarithm of 10 to negative two። እንደምናውቀው ይሄ base ኡ 10 በመሆኑ ይሄ ደግሞ በ exponential form ሆኖ base ኡ ከ logarithm ኡ base ጋር አንድ አይነት ሆኖ በመጻፉ ምክንያት ይችን ቁጥር የ logarithm ኡ value አድርገን እንወስዳለን። Therefore ያገኘነው result አሁን negative ሁለት። Negative ሁለት እንደምታዩት ከዚህ የተገኘ value ነው። ይሄን በ exponential form ጽፎ base ኡን 10 በማድረግ፣ ለምን የ logarithm ኡን base አንድ አይነት በመሆኑ በቀጥታ ይህን -2 ማለት እንችላለን። ቀደም ሲል ባየናቸው ምሳሌዎች ላይ እንደ input የተጠቀምንባቸው ቁጥሮች base ኡ 10 ወደሚሆን exponential form መቀየር የሚችሉ ናቸው። ነገር ግን ሁሉም ቁጥር ደግሞ እንደዛ አይደለም። ለምሳሌ ብወስድ እዚህ ጋር 250 ቢሰጠን ይህን በ base 10 ጻፉት ብንባል፣ 250ን በ base 10 ጻፉት ብንባል ይህን exponential form ማድረግ አንችልም። ለምን? ይሄ የፈለግነውን exponential form ብንጠቀም እንደዛ አድርገን ልንጽፈው ስለማንችል። ስለዚህ በዚህ አይነት ሁኔታ logarithm of, let's say, logarithm of 250 to the base 10፣ ይህን 10 መጻፍ አይጠበቅብንም። ነገር ግን logarithm of 250 evaluate አድርጉት ብትባሉ ይሄ እንዴት አድርጎ መጻፍን ስለሚችል ይሄን መስራት ትንሽ አስቸጋሪ ይሆናል። ለምን? እስካሁን ባየነው መንገድ ሊያስኬደን ስለማይችል። ነገር ግን ለ common logarithm በልዩ ሁኔታ የተዘጋጀ table አለ። Logarithmic table፣ common logarithm table። ሌሎችም አይነት ሎጋሪዝሞች አሉ። ለጊዜው ግን እኛ የምንጠቀመው አሁን common logarithm ነው። ስለዚህ የ common logarithm table ላይ ቁጥሮችን በዚህ መንገድ መጻፍ ከተቻለ ከ table የ logarithm ኡን value ማንበብ እንችላለን። ያ ማለት ለምሳሌ አንድ p የሚባል ቁጥር ቢሰጠን ልክ አሁን እዚህ ጋር 250 እንዳልነው 250ን ምን እናደርገዋለን? በአንድና በ10 መካከል ባለ ቁጥር እና በ power of 10 ብዢ መግለጽ እስከቻልን ድረስ የዚህን value logarithmic value evaluate ማድረግ ይቻላል። ለምሳሌ አሁን 250ን እንደ p ብንወስደው፣ let's say p equals 250 ብንል፣ 250ን በ m እና በ power of 10 ብዢ መግለጽ ይኖርብናል። m የምንለው ደግሞ በአንድና በ10 መካከል ያለ መሆን አለበት። Okay፣ ይህን ለማድረግ በመጀመሪያ ምን እናደርጋለን? 250 ማለት 2.50 ሲባዛ በስንት ነው? በ100 ነው አይደለም? Okay፣ 100 ደግሞ power of 10 ተደርጎ ሊጻፍ ይችላል። ስለዚህ እንዲህ ያደረግነው ማለት ነው 2.50 ሲባዛ 10 squared። አሁን የዚህ logarithm evaluate ለማድረግ በአንድና በ10 መካከል ባለ ቁጥር እና በ power of 10 ብዢ መግለጽ ከተቻለ ድረስ የዚችን value table ላይ ማንበብ ይቻላል። በአንድና በ10 መካከል ያሉትን ቁጥሮች በ table ላይ ስለተቀመጠ ያንን ወስድና ይህን compute ማድረግ እንችላለን። እንዴት አድርገን የሚለውን በምሳሌዎች ስለምንመለከተው ቀጥሎ እናየዋለን። ስለዚህ አሁን p የሚባለውን ቁጥር በዚህ መንገድ መግለጽ ከቻልን m ሲባዛ 10 raised to c አድርገን ከጻፍነው logarithm of p ማለት exactly logarithm of m times 10 raised to c ማለት ነው። እዚህ ላይ m ምንድን ነው ብለናል? በአንድና በ10 መካከል ያለ ቁጥር ነው። አንድን ያካትታል ወይም ያጠቃልላል፣ ነገር ግን 10ን አያካትትም። So እንዲህ አድርገን ጻፍነው m ሲባዛ 10 raised to c። ይሄ ደግሞ በ product rule መሰረት logarithm product rule ብለን ያየነው ወይም law ብለን ያየነው ምን ማድረግ ይቻላል? Logarithm of m ሲደመር logarithm of 10 raised to c ብለን መጻፍ እንችላለን። Okay, logarithm of 10 raised to c በቀጥታ c መሆኗን እናውቃለን። ከዛ የሚቀር ማን ነው? Logarithm of m ን ማወቅ። Logarithm of m ደግሞ ከየት እናገኘዋለን? ከ table። ያው table ኡ ከመጽሐፋችሁ መጨረሻ ላይ የተቀመጠ ስለሆነ እዛ ጋር ታገኙታላችሁ። እሱን እንዴት እንደምታነቡ በኋላ ላይ የምናየው ይሆናል። Therefore logarithm of p ማለት logarithm of m plus c ይሆናል። እዚህ ጋር c ለብቻ የተቀመጠች ነች። ይሄ ብቻ ነው logarithm ኡ። Logarithm of m ከ table ወይም ሰንጠረዥ ላይ እናነበዋለን። c ደግሞ በቀጥታ ከዚህ የተገኘ ስለሆነ plus c ብለን እናስቀምጠዋለን። ለአጻጻፍ እንዲመች ይህን እንዲህ አድርጋችሁ ማየት ትችላላችሁ። ይህ ማለት ምን ማለት ነው? C ሲደመር logarithm of m ማለት ነው። እንግዲህ የአንድን ቁጥር p ን logarithm evaluate ስናደርግ እንዲህ አይነት ቁጥር c፣ ይሄ integral part ማለት ነው። 10 raised to something ስንል ያው ይሄ በ integer መቀመጥ የሚችል ስለሆነ integral part ሲደመር logarithm of m የሚባል ይኖረዋል። ይህን integral part characteristic part ስንለው፣ characteristic ወይም የ logarithm ኡ characteristic ስንለው እዚህ ጋር የምናገኘው ቁጥር ተጨማሪ በመሆኗ ምክንያት በ Latin term mantissa ወይም additional part ተብሎ ሊወሰድ ይችላል። Mantissa እንለዋለን። ይሄ ከ decimal point በኋላ ያለውን የሚነግረን ነው። ይሄ ከ decimal point በኋላ ያለውን የሚነግረን ስለሆነ ያ fractional part ኡ mantissa እንለዋለን። ከዚህ በኋላ እንግዲህ የምናየው እንዴት ነው common logarithm የሰጠውን table በመጠቀም እንዴት አድርገን እናነባለን የሚለውን ማየት ተገቢ ነው። Table ኡን የምንጠቀመው specially ከ decimal point በኋላ ሁለት ካለ በቀጥታ ከ common logarithm table ማንበብ እንችላለን። ከ decimal point በኋላ ከሁለት በላይ ካለን ግን፣ ያ ማለት ሶስት፣ specially ሶስት ከሆነ አሁንም ከ table ኡ mean difference የሚባል አለ። እሱን መሰረት በማድረግ እንዴት እንደምናይ ወይም እንደምናነብ በምሳሌዎች እንመለከታለን። በዚህ example ላይ እንግዲህ እንዴት አድርገን logarithm table ን እንደምናነብ እናያለን። ይሄ በጣም important ስለሆነ በደንብ አድምጡ። በመጀመሪያ logarithm table የት ነው የምናገኘው ብላችሁ ካሰባችሁ የመጽሐፋችሁ የመጨረሻ ገጽ አካባቢ 381 እና 382 ላይ ታገኙታላችሁ፣ ወይም ሌላም ቦታ ልታገኙ ትችላላችሁ። ስሙም logarithm table ተብሎ ነው የሚቀመጠው። ስለዚህ logarithm table ማለት standard common logarithm ስለሆነ የሚያመለክተው ቀጥታ እሱን መጠቀም ትችላላችሁ። እሱ ምንድን ነው የሚመስለው? Table ኡ ይሄን የመሰለ ነው። እንደምትመለከቱት እንዲህ አይነት ነገር አለው። ከላይ logarithm table ይላል። ቁጥሮች አሉ እዚህ ጋር የተደረደሩ። በደንብ ለማየት እንዲያስችለን ትንሽ size ኡን እንጨምረዋለን። እንግዲህ እንደምትመለከቱት የ table ኡ ስም logarithm table ይባላል። እዚህ ጋር ቁጥሮች አሉ፣ 0፣ 1፣ 2፣ 3፣ 4፣ 5፣ 6 እያለ ወደዚህ ይቀጥላል፣ 9። ከዛ በኋላ ደግሞ mean difference ተብሎ ተጨማሪ ቁጥሮች አሉ። በመጀመሪያ የምንመለከተው እነዚህን ስለሆነ እዚህ ላይ ብቻ focus አድርጉ። 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8። በዚህ በኩል ደግሞ የመጀመሪያው column ላይ ቁጥሮች አሉ። 1.0፣ 1.1፣ 1.2 እያለ ይቀጥላል እስከ 9.9 ድረስ። እዚህ ጋር 1.0፣ ከዛ ይህ ዚሮ ማለት 1.00 ማለት ነው። 1.00 ማንበብ ከፈለግን እንደዚህ ነው የምናየው ማለት ነው። 1.0 ብሎ ቀጣዩ ቁጥር አንድ ከሆነ 1.01 እዚህ ጋር ይመጣል ማለት ነው። 1.02 ከተባለ እንደዚህ፣ 1.03 እንዲህ እያለ ይቀጥላል። ለምሳሌ 2.2 ብንባል የቱ ጋር ነው የሚመጣው? መጀመሪያ የመጀመሪያው column ላይ እንመጣና 2.2 እዚህ ጋር ነው ያለው። 2.25 ቢባልስ? 2.25፣ okay፣ 2.2 ይህ ነው። በዚህ መስመር እንሄድና አምስት የምትገኝበትን ቦታ እንፈልጋለን። አምስት እዚህ ጋር ነው ያለችው። ስለዚህ 2.25 ማለት ከዚህ ጋር correspond የሚያደርገው ነው ማለት ነው። So በዚህ ምሳሌ ላይ አሁን የተጠየቅነው logarithm table ን በመጠቀም calculate log of 1.23 ይለናል። አሁን 1.23 ቀደም ሲል የአንድን logarithm input p ብንለው ያ p እንዴት መጻፍ አለበት ብለናል? M ሲባዛ በ 10 raised to c ተደርጎ መጻፍ አለበት። Where m is a number between 1 and 10 ብለነዋል። ስለዚህ አሁን እዚህ ጋር m የምንለው ቁጥር በአንድና በ10 መካከል እስከሆነ ድረስ፣ ከአንድ ደግሞ እኩል ሊሆን ይችላል ብለናል። ከ10 ግን ማነስ አለበት። እንደዛ እስከሆነ ድረስ ከ table ማንበብ እንችላለን። እዚህ ጋር የተሰጠው ቁጥር 1.23፣ okay፣ እዚህ ጋር c ስንት ሆኗል ማለት ነው? የለም ማለት ዚሮ ማለት ነው። Okay, 10 raised to 0 ብለን መጻፍ እንችላለን። Okay, 1.23 በአንድና በ10 መካከል ስለሆነ ይህ ከ table ሊነበብ ይችላል። እንዴት እንደምናነበው እንመልከት። በመጀመሪያ first row ላይ እንመጣና 1.2 እስከ ሶስት ድረስ መምጣት ስለሚችል ያሉት የመጀመሪያው አንድ ነጥብ ብሎ ከ decimal point በኋላ አንድ ቁጥር ነው ያለው። 1.2፣ 1.2 የቱ ጋር ነው ያለው? እዚህ ጋር አለች። Okay, ይችን ቁጥር ከያዝን በኋላ ወደዚህ እንሄዳለን። ልክ እንደዚህ ማለት ነው። 1.2፣ ከዛ እንዲህ አይነት row እናሰምራለን። ቀጥሎ ሶስት ስለሆነ ሶስት ያለችበት እንመለከትና ከዛ ወደዚህ vertical የሆነ column draw እናደርጋለን። ይኸው ሶስትን ከያዝን በኋላ እንዲህ አይነት column draw እናደርጋለን። እንደምትመለከቱት ይሄ row እና ይሄኛው column የሚገናኙበት ቦታ ይሄ ቁጥር ይሆናል። ስለዚህ እንደምናየው ይሄ row እና ይሄ column ማጋን የተገናኙት 0.0899 ላይ። አሁን logarithm of 1.23 ን መናገር እንችላለን። ስንት ነው ብለናል? አሁን ከ table ያገኘነው ይኸው 0.0899 ስለሆነ እሱ እናስቀምጣለን። 0.0899 ይሆናል።
B ደግሞ የተሰጠን ምንድን ነው? Logarithm of 3.57 ይላል። ይሄ እንግዲህ base ኡ 10 መሆኑ ግልጽ ነው። ስለዚህ ይሄን ለመስራት ምንድን ነው የምናደርገው? ወደ table ኡ እንሄድና 3.5ን በመጀመሪያው column ላይ locate እናደርጋታለን። ይህ ማለት እንደምትመለከቱት የመጀመሪያው column የምንለው ይሄ ነው። 1.0 እንዲህ እያለ ወደ ታች 3.5። Okay፣ 3.5ን ካገኘን በኋላ ምንድን ነው የምናደርገው? በዚህ row እናሰምራለን፣ መስመር እንሰራለን። በዚህ ይህን መስመር ከሰራን በኋላ እንግዲህ በዚህ በኩል ያሉት በሙሉ የመጀመሪያ ሁለት ቁጥሮች 3.5 በዚህ መንገድ ሊገለጹ የሚችሉ ናቸው። ከዛ በኋላ ያለው digit አይታወቅም። እሱ እዚህ ጋር እንደምታዩት ሰባት ስለሚለን ሰባትን ደግሞ ከእንደገና እንፈልጋለን። ሰባትን የምናገኘው እዚህ ጋር እንመጣና የላይኛው የ first row ላይ 0፣ 1፣ 2፣ 3፣ 4፣ 5፣ 6 ይልና ሰባት። ስለዚህ ሰባት ያለበትን column ተከትለን ወደ ታች እንመጣለን። ይህንንም እንደዚህ ምልክት እናደርግበታለን። Okay፣ highlight እናደርገዋለን ማለት ነው። አሁን highlight ያደረግንበት ይሄኛውና የመጀመሪያው row የተገናኙበትን ቦታ እንፈልግ። ይኸው ሁለቱ የተገናኙበት ይሄኛው row ቅድም የሰራነውና በኋላ ሰባትን ካገኘን በኋላ የሰራነው column የሚገናኙበት ቦታ ላይ ያገኘነው ቁጥር 0.5527 ይላል። ስለዚህ እዚህ ጋር የተቀመጠው logarithm value ስንት ነው ማለት ነው? 0.5527 ይሆናል። እዚህ ላይ ስንመጣ ደግሞ C, logarithm of 2.478። ቀደም ሲል ካየናቸው ይሄ ለየት የሚያደርገው ምንድን ነው? ከ decimal point በኋላ ሁለት ቁጥሮች ብቻ ሳይሆኑ ያሉት አሁን ሶስት ናቸው። ስለዚህ በዚህ case እንዴት አድርገን ነው table ኡን መጠቀም የምንችለው የሚለውን እንመልከት። በመጀመሪያ 2.4 በየት በኩል እንዳለ እንፈልግ። እዚህ የመጀመሪያው column ላይ እናያለን። 2.4፣ ይኸው 2.4። ይሄን መሰረት አድርገን ወደዚህ row draw እናደርጋለን። እንግዲህ ይሄ 2.4ን የያዘው row ነው። በመቀጠል 2.4 ሰባት ይላል። ሰባት ደግሞ ከዚህ እንፈልግና ሰባት የሚገኝበት column draw እናደርጋለን። እንደምትመለከቱት ይሄኛው row እና ሰባት የሚገኝበት column የተገናኙት እዚህ ጋር ነው። የሚገናኙበት ቦታ ላይ ያለው ቁጥር 0.3927 ይላል። እሱን እንውሰድ። ነገር ግን ይህ ብቻውን በቂ አይደለም። ምክንያቱም እንደምንመለከተው 2.47 ብቻ ሳይሆን ስምንትም አለ። በዚህ case የምናደርገው ምንድን ነው? 2.4 ያገኘንበትን እንወስድና ስምንት ከ mean difference table፣ mean difference የሚለው ይሄ አዲስ ሌላ ተጨማሪ table ከዚህ ጋር የተገናኘ table አለ። እሱ ጋር እንሄድና ስምንትን እንፈልጋለን። ስምንት እዚህ ጋር ያለችዋ ነች። ስምንት ላይ ስንት አለ? 14። አሁን 14ን ሳይሆን የምንወስደው የምናደርገው ምንድን ነው? ሲደመር እንልና 0.0014 አድርገን እንወስዳለን። በአጠቃላይ አሁን የዚህ logarithm value መጀመሪያ ያገኘነው ሲደመር አሁን mean difference ላይ ያገኘነው ቁጥር ድምር ይሆናል። ይሄ ደግሞ ሲደመር የምናገኘው ውጤት 0.3941 ይሆናል። እንግዲህ እንደምትመለከቱት ምንድን ነው ያደረግነው? በመጀመሪያ 2.4ን locate አደረግን። ከዛ row ሰራን። ከዛ ሰባት የሚገኝበትን ከዚህኛው column መረጥንና ሁለቱ የሚገናኙበት ቦታ 0.3927ን ወሰድን። ይህ ግን ብቻውን በቂ ስላልሆነ ተጨማሪ ሶስተኛ digit ስምንት በመኖሩ ምክንያት ስምንትን ከ mean difference አመጣን። እንግዲህ ይህ ከ decimal point በኋላ ሶስተኛ digit በመኖሩ ምክንያት ነው የመጣው። ስምንት የሚገኝበት 14ን ወሰድን። 14ን ደግሞ 0.0014 አድርገን ወሰድንና መጀመሪያ ካገኘነው ውጤት ጋር ደመርነው። አጠቃላይ ድምሩ ይሄ ይመጣል። ይሄ እንግዲህ ቀደም ሲል የተሰጠው logarithm value ነው ማለት ነው። እዚህ ጋር ደግሞ የተሰጠን logarithm of 6920 ይላል። ይህን በቀጥታ logarithm table ላይ ማንበብ አንችልም። Logarithm table ላይ ለማንበብ መጀመሪያ ምን ማድረግ አለብን? ቁጥሩን በአንድና በ10 መካከል ወደሚገኝ ቁጥር እና power of 10 multiple መቀየር አለብን። ያ ማለት ምን ማለት ነው? ይሄ በራሱ እንዲህ ተደርጎ ሊጻፍ ይችላል። Logarithm of 6.92 times ብለን ይህ በስንት ሲባዛ ይሆናል? 1000 እንዲህ አድርገን ማስቀመጥ እንችላለን። ይሄን ብናባዛው 1000 ሲባዛ በ6.92 ስንት ይመጣል?
6920 ይሆናል። እንግዲህ ይችን decimal point አንደኛዋ ወደዚህ move ታደርጋለች፣ ሁለተኛዋ ዜሮ ወደዚህ move ታደርገዋለች፣ ሶስተኛዋ ዜሮ ይህን ዜሮ ይጨምራል። እንግዲህ ይህን አባዝታችሁ check ማድረግ ትችላላችሁ። ይህን ያደረግንበት ምክንያት ቁጥሩን በአንድና በ10 መካከል ባለ ቁጥርና በ power of 10 ብዢ መገለጽ ስላለበት ነው። እንግዲህ ሁለተኛው ቁጥር logarithm of 6.92 times ብለን 1000 ማለት 10 cubed ማለት ነው። ይሄን እንዲህ አድርገን መጻፍ እንችላለን። Logarithm of 6.92 plus ብለን logarithm of 10 cubed። ከዚህ የምናገኘው ውጤት ምንድን ነው የሚሆነው? Logarithm of 10 cubed to the base 10 ስለሆነ ሶስት ማለት እንችላለን። ሶስት ሲደመር logarithm of 6.92። 6.92 ከ table ሊነበብ የሚችል ነው logarithm table ላይ። ስለዚህ table ላይ ምን እንደሆነ የዚህን value እንመልከት። የ logarithm ኡ table ላይ እንደምንመለከተው 6.92ን ለማንበብ በመጀመሪያ 6.9 የሚገኝበትን locate እናደርጋለን። Row እንሰራለን። ከዛ ሁለት ያለችበትን column እንፈልጋለን። ሁለት እዚህ ጋር እንደምታዩት 6.92 ማለት ይሄ ቁጥር ነው logarithmic value። Therefore የዚህ value 0.8401 ይሆናል። ሶስት ሲደመር 0.8401 የዚህ ድምር 3.8401 ይሆናል። እንግዲህ እዚህ ጋር ያገኘነው characteristic ሲባል integral value፣ እዚህ ጋር ያገኘነው ደግሞ mantissa ይባላል። Mantissa ማለት ተጨማሪው ወይም addition ተብሎ የሚወሰደው ነው። Less important የሚባል ነው usually፣ ነገር ግን important ነው በዚህ case። 3.8401 አጠቃላይ የዚህ logarithmic value ይሆናል ማለት ነው። በዚህ ምሳሌ ላይ ደግሞ የምናደርገው ምንድን ነው? Mantissa ና characteristic የምንለውን የአንድ common logarithm ላይ የምናገኘው ቁጥር identify ማድረግ ነው። Characteristic የምንለው integral value ወይም integer የሆነ ቁጥርን የሚሰጠን output ሲሆን ከሎጋሪዝም የምናገኘው፣ mantissa የምንለው ደግሞ በ decimal point የሚገለጽ zero point something ተብሎ የሚቀመጠው ቁጥር ያ ከ table የምናገኘው ነው። ይሄ calculate አድርገን የምናገኘው ሲሆን ይሄኛው ደግሞ በ table ኡ logarithm table በመጠቀም የምንሰራው ይሆናል። ስለዚህ እነዚህን ሁለት ቁጥሮች ለማግኘት በመጀመሪያ ይህን ነገር እንዴት አድርገን መጻፍ አለብን? ቀደም ሲል እንዳየነው የአንድን ቁጥር common logarithm value ለማወቅ ምን ማድረግ አለብን? ቁጥሩ በዜሮ እና በአንድ መካከል በሚገኝ ቁጥርና በ power of 10 መጻፍ አለበት ብዢ። ስለዚህ ይሄን ማድረግ ይኖርብናል። ምን እናደርጋለን ማለት ነው? ይህን logarithm of እንልና ይሄ 1.23 ይሄ በአንድና በ10 መካከል አንድን የሚያካትቱ ነው መጻፍ ስላለበት ሲባዛ እዚህ ጋር ማባዛት ያለብን ስንት መሆን አለበት? ይህን exactly ይህን ቁጥር ለማግኘት እንደምትመለከቱት ከ decimal point በኋላ አንድ፣ ሁለት፣ ሶስት እዚህ ድረስ መምጣት አለብን። ይሄ ማለት 10 raised to minus 3 መባዛት አለበት እንደማለት ነው። ወይም በ1000 መካፈል አለበት። ይህም በ1000 ስናካፍለው ይቺ decimal point ከነበረችበት በሶስት move ታደርጋለች። ስለዚህ በሶስት move ታደርጋለች ማለት አንድ ገባ፣ okay፣ ሁለት፣ ሶስት። ስለዚህ እዚህ ጋር ትመጣለች። በትክክልም ይህን ለ1000 ስናካፍል የምናገኘው ይህን ነው። ይህን ካገኘን በኋላ እንዴት ተደርጎ ይጻፋል? ይሄ logarithm of 1.23 plus logarithm of 10 raised to minus 3። ቀደም ሲል እንዳየነው የዚህኛው logarithm value በቀጥታ minus 3 ይሆናል። Integral value ታወቀ፣ characteristic ታወቀ ማለት ነው። ስለዚህ characteristic ኡን ካወቅን በኋላ የሚቀረን mantissa ውን ማግኘት ነው። Mantissa ው ደግሞ ከ table የሚነበብ ነው። So ይሄ log of 1.23 plus negative 3 አለን ማለት ነው። አሁን table ኡን ማንበብ እንቀጥል። አሁን logarithm of 1.23 በ table 1.2 እዚህ ጋር አለን፣ 3 ደግሞ እዚህ ጋር አለች። ስለዚህ ይሄ ቁጥር 0.0899 የዚህ logarithm value ነው። ስለሆነም እዚህ ጋር 0.0899 ይኖረናል። በተጨማሪም integral value የምንለው minus 3 አለን። እዚህ ጋር ያገኘነው አንደኛው ይሄ ሌላኛው ደግሞ እዚህ ጋር ያገኘነው ሁለት ቁጥሮች አሉ። አንደኛው ቁጥር በአረንጓዴ የከበብነው ይሄ characteristic ሲባል ይሄኛው ምን ይባላል? Mantissa እንለዋለን። ስለዚህ characteristic ኩ ማን ይሆናል? -3። Mantissa ው ደግሞ mantissa ደግሞ 0.0899 ይሆናል ማለት ነው። አሁንም እዚህ ጋር የተሰጠን የ logarithm ኡ input ወይም ቁጥሩ በአንድና በ10 መካከል ስላልሆነ ምን ማድረግ አለብን? በአንድና በ10 መካከል በሚገኝ ቁጥርና በ power of 10 ብዢ መግለጽ ይኖርብናል። Therefore logarithm of 345ን እንዲህ አድርገን እንጽፈዋለን። ይሄ ማለት logarithm of 3.45 ሲባዛ በ100 አድርገን እንጽፈዋለን። ይሄ እንግዲህ exactly ከተሰጠን ቁጥር ጋር አንድ አይነት ነው። ይህን በ100 ስናባዛ ይህን ስለሚሰጠን ከዛ ምን እናደርገዋል? Logarithm of 3.45 ሲደመር logarithm of 100። 100 ማለት ደግሞ 10 squared ማለት ነው። በመሆኑም እቺ ቁጥር እዚህ ጋር የተቀመጠችዋ ቁጥር የዚህ logarithm value ትሆናለች። ያ ደግሞ characteristic ይሆናል ማለት ነው የተሰጠው logarithm። So ይህን እንዲህ አድርገን መጻፍ እንችላለን። Logarithm of 3.45 ሲደመር characteristic ሁለት አገኘን። በመቀጠል ይህን logarithm table ላይ ስንት እንደሆነ እንመልከት። 3.45። ሁሌም እንደምናደርገው 3.4 የሚገኝበትን locate እናደርጋለን። 3.4 እዚህ ጋር አለ። Row draw እናደርጋለን። ከዛ አምስትን እንፈልጋለን። እዚህ ጋር አምስት የምትገኝበትን column ወደዚህ እናመጣለን። ሁለቱ የተገናኙበት ቦታ የ logarithm of 3.45 value ነው ማለት ነው። ይሄ ደግሞ 0.5378 ይለናል። ይህን እናስቀምጣለን። 0.5378 ሲደመር ሁለት። በዚህ መሰረት characteristic ማን ሆነ ማለት ነው? እዚህ ጋር ያለው characteristic ስንለው mantissa ው እዚህ ጋር ያገኘነው ነው። This is mantissa። Mantissa ው ስንት መጣ? 0.5378። Characteristic ደግሞ የሎጋሪዝሙ ሁለት ይሆናል። እዚህኛው ሎጋሪዝም ላይ ደግሞ የተሰጠን input 0.01፣ ይሄ ከአንድም ያነሰ ነው። ስለዚህ ቁጥሩ መጀመሪያ በአንድና በ10 መካከል ባለ ቁጥርና power of 10 ብዥ ተደርጎ መጻፍ ስላለበት እሱን እናደርጋለን። ይህን ስናደርግ logarithm of ይህን አንድ ማለት እችላለሁ ሲባዛ በስንት መሆን አለበት? 10 raised to minus 2 ወይም አንድን ለ100 ማካፈል ማለት ነው። እዚህ ጋር ያደረግነው። እዚህ ጋር የምናገኘው ውጤት logarithm of 1 plus logarithm of 10 raised to minus 2። ሁሌም እንደምንለው እዚህ ጋር ያለው logarithm value minus 2 ይሆናል። የዚህኛው ደግሞ logarithm of 1 ያው እናውቀዋለን ዜሮ እንደሆነ፣ ነገር ግን ይህን check እናድርገው table ላይ በማንበብ ማለት ነው። Okay፣ የዚህ value ስንት ነው? -2። So የመጀመሪያው logarithm of 1 table ላይ እናነበዋለን፣ ሲደመር logarithm of 10 raised to minus 2 ማለት ደግሞ -2 ነው። ይሄ characteristic ሲሆን mantissa ው ከዚህ የምናገኘው ውጤት ይሆናል። እሱን እንፈልግ። እዚህ ጋር ያለን አንድ ስለሆነ አንድ እዚህ ጋር እንፈልጋለን። 1.00፣ ይህ ቁጥሩ ዜሮ ነው። እዚህ ጋር እንመጣና ያገኘነው mantissa ዜሮ ነው ሲደመር -2። Therefore mantissa ው ስንት ነው ብንባል ስንት እንላለን ማለት ነው? Mantissa is 0።